የሰማሁት። በጣም ይቅርታ። ራስ ወዳድ የሆንኩኝ ሰው ነኝ።
ሲናን፣ እኔ በጣም ደክሞኛል። በሚፈጠረው መጥፎ ነገር በሙሉ ተሰላችቻለሁ። ህይወት የተደራራቢ የሆነ ህመምና ስቃይ ብቻ ነው የሆነብኝ። መሮኛል። የሰው ሐሜት፣ ጥላቻ፣ ብቻ ሁሉ ነገር በጣም ነው የሚያስጠላኝ። በህይወቴ ውስጥ ያለው ብቸኛ ጥሩ ነገር አንተ ነህ። አንተ ብቻ ነህ ፈገግ እንድል የምታደርገኝ። ነፍሴንም ልቤንም የምትጠግነው አንተ ነህ። ያለኝ ብቸኛ ጥሩ ነገር አንተ ነህ። ለምንድን ነው እንደሱ የምታየኝ?
አንቺን ማጣት አልፈልግም ሐዘን።
አዎ እንዳትተወኝ እባክህ ሲናን፣ ምንም ነገር ቢፈጠር እንዳትተወኝ።
ፊቷን በትክክል ቀና ብለህ ከማታያት ሴት ጋር ነው ፍቅር የያዘ? ከተፈጠረው ነገር ሁሉ በኋላ እንዳምን ትፈልጋለህ እንዴ?
ይቅርታ፣ እህቴ ጋር መሄድ አለብኝ።
አንቺን ማጣት አልፈልግም ሐዘን። አሁን እህትሽ ጋር መሄድ ትችያለሽ። አንቺን ማጣት አልችልም።
ደህና ናት?
ደህና ናት፣ ደህና ናት። ተኝታለች። ሂጂ።
ቀስ በይ። ያደረግሽውን ነገር በሙሉ እንዳላፋጥጥሽ ፈርተሽ ነው?
ምንድን ነው ዓይንሽን የምታፈጪው? ንገሪኝ፣ ምን ይሁን?
እንደው ምን ብልሽ ነው የሚሻለው? ያሲን መባል ያለበትን ነገር በሙሉ ብለዋል። ቆይ ይሄ ነገር ትንሽ እንኳን አልተሰማሽም? እሱ ገና ወጣት ልጅ ነው። ገና ትንሽ ልጅ እያለ ነው የምታውቂው። እንዴት ያለ ነገር ነው ያደረግሽው?
እኔ ነኝ ሽጉጥ እንዲያመጣ የነገርኩት? ንገሪኝ እስኪ እ? በይ መልሽልኝ። እኔ ሽጉጥ ይዞ መጥቶ በቤት ውስጥ ያሉ ሰዎች ላይ እንዲተኩስ ነግሬዋለሁ?
እሺ ስለ ያሲን ግድ የለሽም፣ ግን ኤጄስ? ከኤጄ ጋር መጀመሪያ ያጣመርሽው አንቺ ነሽ አይደል? አሁን የተፈጠረውን ተመልከቺ። ያን ሁሉ ከሰማሁ በኋላ እኔ ራሴ ምንም የምለው ነገር አልነበረም። ትንሽ ስለ ሰው ሁኔታ እንኳን አታስቢ? እሺ ቢያንስ ስለ ገዛ ልጅሽ እንኳን አታስቢ?
ለምንድን ነው ልጄ ስለ ራሷ የማታስበው? ለምን? በይ ሂጂና ተኚ። በዚህ ምሽት እንድበሳጭ እንዳታደርጊኝ። ከአንቺም ጋር መከራከርም አልችልም። ሂጂ፣ እዚህ ቆመሽ አታፍጭብኝ። ትዕግስት ስጠኝ።
ያሲን እንደዚህ የሆነበት ምክንያት አንቺ ነሽ እማዬ።
መጀመሪያ ራስሽን ተመልከቺ የኔ ልጅ። አሁን እንድናገር አታድርጊኝ። እሺ? እሺ፣ እኔ እናትሽ ነኝ። ሕይወትሽን እንድታበላሽ አልፈልግም።
እማዬ፣ ህይወቴ ከተበላሸ እኮ ቆየ። ያሲን እስር ቤት ይገባል እና እኔ ልጁን ታቅፌ ብቻዬን እቀራለሁ።
ይህ ልጅ የዛ ወንበዴ ልጅ ከሆነ ልጁን እርሹ። ልጅ የሚባል ነገር የለም። መቼም ሊኖር አይችልም። አርፈሽ ተቀመጪ።
እማዬ።
ነይ።
የያሲን ልጅ ስለሆነ ብቻ እንዳስወርደው ትፈልጊያለሽ?
ነይ።
እማዬ፣ የት ነው ያለሽው?
ይግቡ።
እንዴት አደርክ አባዬ?
ደህና አደርክ ልጄ።
ዛሬ በኮስሞቲክሱ ስራ በኩል የተወሰነ አስፈላጊ እርምጃዎችን መውሰድ እፈልጋለሁ። መጀመሪያ አንተን ላማክር ብዬ ነው።
ይገርማል። ስለዚህ ቀጥታ ወደ ስራው ገባ ማለት ነው። አቤት፣ ሰላም ነው ዶክተር።
እንዳሳውቅ ስለጠየከኝ ነው። ወይዘሮ ከሪሜ ከፍተኛ
እሺ፣ በጣም አመሰግናለሁ። አሁኑን እመጣለሁ ዶክተር።
እሺ፣ ጥሩ።
መልካም ቀን።
ሁሉ ነገር ሰላም ነው አባዬ?
አዎ፣ ሁሉም ሰላም ነው። ውጤቴ ደርሶ ነው። ለዛ ነው የደወለልኝ ልጄ።
በጣም ጥሩ ነው። በቃ አብረን እንሂድ።
አይ አያስፈልግም። አንተ መስራት ያለብህን ነገር ስራ። እሺ።
እሺ።
ኤጂ ትምህርት ቤት ልትሄድ ነው። እኔ ደግሞ ዕቃ ለመግዛት ወጥቻለሁ። አንድ ልብስ 10 ጊዜ ሳጥብና ሳደርቅ ነበረ። አንቺም አንድ ልብስ ነው ያለሽ፣ ስለዚህ ላንቺም እገዛልሻለሁ።
ትላንትና ስታይ ትምህርት ቤት መሄድ የምችል አትመስልም ነበር። ደግሞ ለፖሊስ ቃል መስጠት አለባት።
ፖሊስ ጣቢያ አብረን እንሄዳለን። አሁን ጊዜውን አትግደይብኝ፣ ስራ አለብኝ። ብዙ አታውሪ፣ በቃቸው። ስንመለስ ትምህርት ቤት ለመማር አልቻልኩም ትያታለሽ። ከዛ ውጭ ምንም ነገር እንዳትያት። የእህትሽን ዓይን ራሱ አታይም። ቀጥታ ወደ መኝታ ክፍልሽ ትገቢያለሽ።
እስኪ ንገሪኝ እማዬ፣ መቼ ነው አይኔን ደፍረሽ የምታዩ? እስኪ ንገሪኝ፣ ከዛሬ በኋላ የልጅሽን አይን ላታይ ነው? እንደዛ ነው?
ሄሎ። አዎ ተነስታለች። እሺ እየመጣን ነው፣ መጣን። እሺ እሺ እሺ። ውይ አሁን ምንድን ነው የምናደርገው? ወይ ጣጣ! ምንድን ነው የሚሆነው?
ሐዚም ውዴ፣ መነጋገር አለብን ወንድሜ።
በኋላ እናወራለን። አሁን መሄድ አለብኝ። በጣም ቸኩያለሁ።
በጣም አስፈላጊ ነው። ለዛ ነው እንነጋገር እያልኩ ያለሁት። ሰሊምን በተመለከተ ነው።
ቀጥታ ወደ ትልቁ ቤት ነው የምትሄጂው።
ምን? ቆይ አብረን አንሄድም?
አይ አይ አይ፣ ይኸውልሽ አንቺ ወደ ቤት ትመለሻለሽ። ለእህትሽ ጥሩ ስሜት ስላልተሰማሽ እንደተመለስሽ ትነግሪያታለሽ። ስሚ፣ ትርፍ ነገር ማውራት አያስፈልግም። ቤት ትሄጂና ትተኛለሽ። በዛው ደግሞ ስልክሽን ትይዣዋለሽ። ስሚ ደግሞ ስደውልልሽ እንድታነሺ እሺ። ስለ አንቺ መጨነቅ የለብኝም። እስከዛው ድረስ የነገርኩሽን ነገር አስቢበት። ከዚህ በኋላ ወደ ኋላ መመለስ የለም። ስደውል ቶሎ እንድታነሺ እሺ።
ኦዝ፣
ኦዝ አሁን ያሲን ጋር ልትወስደኝ ይገባል።
ብዙ ጊዜ ተናግሬ ነበር። ይህቺ ጭራቅ መጥፊያ ትሆናለች ብዬው ነበር፣ ግን እሱን አልሰማኝ። አየሽ፣ አሁን ልጄ ላይ የተፈጠረው ነገር አየሽ፣ የፈራሁት ነገር በሙሉ ነው የደረሰው።
እባክሽን ራስሽን እንደዚህ አትጣይ። ምንም አታስቢ፣ እኔ ከጎንህ ነኝ። ያሲንን በደንብ እረዳዋለሁ፣ ከጎንህ እሆናለሁ።
የኔ ቆንጆ ልጅ።
ወይዘሮ ፋዚሌ ከነዚህ ከማይረቡ ልጆቿ ያለባት ችግር አንተ ከምታስበው በላይ በጣም ትልቅ ነው። ሀዚም ማለቴ ያቺ ሴትዮና ልጆቿ እዚህ ቤት እስካሉ ድረስ ነገሩ ለሰሊን ደግሞ በጣም ከባድ ችግር ነው የሚሆንባት። ሀዚም
በድጋሚ ተመሳሳይ ነገር፣ ተመሳሳይ ርዕስ ነው ጎዝዴ። መሄድ አለብኝ ቸኩላለሁ ብዬሽ ነበር። አንቺ ግን ተመሳሳይ ነገር ታወሪያለሽ።
ሀዚም ሰሊን በዛች ልጅ እዚህ ቤት መኖሩ ምክንያት ጭንቅላቷ በጣም እየተበጠበጠ ነው። ማለቴ ቆይ ከዚህ ነገር በላይ ምን አስፈላጊና ትልቅ ነገር ሊኖር ይችላል? ሽጉጥ የያዘ ወንድ ቤታችን እየመጣ ነው። ከዚህ በላይ ምንድን ነው የምጠብቀው ሀዚም? ያቺ የተረገመች ልጅ አይናችን እያየ የገዛ ልጃችንን እየደበደበቻት ነበረ። ጸብ ላይ ሆነው ግን አንተ የገዛ ልጅህን ቸል አልካት። ይህ ምን ማለት ነው ሀዚም? እነዚህን ሰዎች ከዚህ ቤት ለማስወጣት ከዚህ በላይ ምንድን ነው የምትፈልገው? ቆይ ንገረኝ እስኪ እንደዚህ የማይነኩ ሰዎች የሆኑበት ምክንያት ምንድን ነው?
ይኸውልሽ ለመጨረሻ ጊዜ እነግርሻለሁ፣ ወይዘሮ ፋዚሌትና ልጆቿ ምንም ነገር ቢፈጠር ወዴትም አይሄዱም። እኔ እስከፈቀድኩ ድረስ እዚህ ቤት መኖራቸውን ይቀጥላሉ። እሺ፣ ይሄንን ጭንቅላትሽ ውስጥ አስገቢው። አንቺ ስላልሽ ከዚህ አላባራቸውም።
አታባረራቸውም። እሺ እንደዛ ከሆነ እች ሴትዮና ልጆቿ ሊነኩ የማይችሉበት ምክንያት ምንድን ነው?
አላባራቸውም ጎዝዴ፣ አይገባሽም እንዴ? አላባራቸውም። ገባሽ?
ሀዚም እውነት እንደዚህ እያልከኝ ነው ያለው? ይህ በጣም የተሳሳተ ውሳኔ ነው። በጣም ትልቅ ስህተት ነው።
ወደ ሆስፒታል እንሂድ።
እሺ ጌታዬ።
እባክህ ፈጠን።
ውይ
ደህና አደርሽ።
ምን ተፈጠረ? እንዴት ሰራተኞች ክፍል መጣ?
ኧረ እባክሽ፣ እና ይሄ ቦታ ለባለቤቱ የተከለከለ ነው እንዴ?
አይደለም፣ ግን ትዝ የሚልህ እራሱ አይመስለኝም ነበር።
በአንቺ ምክንያት እያሰብኩት ነው።
አልገባኝም።
ተዘጋጂ፣ ወደ ቀረጻ ቦታ እንሄዳለን።
ቀረጻ አሁን አሁን ነው ማለቴ ዛሬ የሚሆነው ነው?
አዎ። ችግር አለ ማለቴ በሀሳቡ ተስማማ መስሎኝ ነበር ትላንት።
አዎ እሱማ ተስማምቻለሁ። አዎ ግን ደግሞ ከትላንትና ምሽት በኋላ ፈጠነ ብዬ ነው።
እኔ በትላንትና ምሽት ቅራኔ የለኝም። ትላንትና አልፏል፣ ዛሬ ሌላ ቀን ነው አይደለም እንዴ? ግን እርግጠኛ አይደለሁም። ሀሳቤ ሊቀይር እችላለሁ የምትይ ከሆነ ያን ያህል አልጫንሽም። እሺ፣ የፈለግሽውን መወሰን ትችያለሽ።
አይ እናንተ ሀሳባችሁን ካልቀየራችሁ እኔ ሀሳቤን መቼም አልቀይርም። ልብሴ ልቀያይር።
እጠብቅሻለሁ።
አንተ የእውነትህን ከሆነ እኔም የእውነቴን ነው።
ቦርሳ ነበረኝ እና ውስጡ ስልክ አለ። ለሰው መደወል አለብኝ። እባክሽን አምጪልኝ።
ቦርሳሽን ለዘመድሽ ሰጥተናታል። ደውለን ነግረናታልና እየመጣች ነው።
ለዘመድሽ?
ምን እያደረክ ያለህ ነው የሚመስልህ? እሺ ቆይ ይሄ ምንድን ነው?
ድርድሩን ተቀብላለች። ታዲያ ጊዜ ማባከኑ ምን ጥቅም አለው ወንድሜ?
የተስማማችሁ እኛን ለመፈተን ነው። እሱን አንተም ታውቃለህ።
እሺ እየፈተነችን ነው እንበል። እናንተ ሁሉንም ትናዘዝ ነው። ግን ዝም የምትል ከሆነ እኔም ጋር ዝም ማለት አለብህ። ለአንተ የምወስደውን እርምጃ በፍጹም እንዳትጠይቀኝ እሺ? ለማለት የፈለግኩት ገባህ አይደል ሲናን? ለአንተ የወሰድኩልህን እርምጃ መጠየቅ የለብህም።
ዝግጁ ነኝ።
እንሂድ በቃ።
ምርጥ ቀን ነው የሚሆነው።
የእውነት ግን ይሄን ማድረግ አይጠበቅብሽም። አሁንም እምቢ ማለት ትችያለሽ።
መደራደሪያ ሀሳብ አቀረባችሁልኝ፣ እኔም ተቀበልኩት እና የተስማማሁበትን ነገር በደንብ አውቀዋለሁ። አንተ ታውቀዋለህ?
ይህ ከኔ ጋር ምንም የሚያገናኝ ነገር የለም።
ለእኔ ግን ይህ ስላንተ ነው ሲናን፣ የእውነት ስላንተ ብቻ ነው። እሺ፣ ይህን እንደምታውቅ አውቃለሁ።
ምንድን ነው አትመጡም እንዴ?
እሺ፣ አንሄድም አንሄድም እንዴ ሲናን?
እሺ ነይ።
ፈጣሪ እባክህን እርዳኝ። ውይ
ዘመድ ነው ያለችው? የምን ዘመድ ነው? ይገርማል። አሁን ደግሞ ዘመድ ሆንሽ አንቺ ውሸታም።
አምላኬ ሆይ እርዳን።
እሺ ወንድም ሰይፍ፣ በጣም አመሰግናለሁ። አይ አሁን እንመጣለን። አዎ ከኔ ጋር ናት። እሺ 5 ደቂቃ ይበቃናል። እሺ መጣሁ።
ምን ተፈጠረ? ምንድን ነው የሚለው?
ከአባቴ ጋር ውትድርና አገልግሎት ላይ የነበረ ሰው በመሆኑ እድለኞች ነን። ለ5 ደቂቃ እንደሚያገኘን ነው የነገረኝ።
ፈጣሪ ይመስገን፣ አምላክ ይመስገን። በጣም አመሰግናለሁ ኦዝ። እውነት ዛሬ ህይወቴን አድነኸዋል።
ትናንትና ማታ ወንድሜን ለማዳን እዛ ብኖር ጥሩ ነበር። እንዴት ያለ ቀን ነው! ስሚ፣ ያ ሰውዬ እናትሽ ሰላም እንድትፈጥር ብሎ እዛ ትልቅ ቤት ውስጥ አስገባችሁ። ያ ትልቅ ቤት ሁላችሁንም አቀራርባችሁ ነበር። አሁን የሆነውን ተመልከቺ። አንድ ላይ አልቆያችሁም።
እስከ ወዲያኛው ያራርቃችሁ ነው።
ያ ትልቅ ቤት አይደለም የሚለያየን፣ ያቺ የማትረባ ውሸታም ልጅ ናት እና እናቴም ጭምር። ግን አይችሉም። ምንም ነገር ሊነጣጥለን አይችልም። ውሸትና ስም ማጥፋት እኛን ለመለያየት ምንም አቅም የለውም።
ከዚህ በፍጥነት ውጪ ሂጂ። ከሪሜ፣ አሁን ልታዳምጪኝ ይገባል። ለሁለታችንም ከምታስቢ በላይ በጣም ረፍዷል። እኔና አንቺ በአጋጣሚ የተሳሰርን ቤተሰቦች ሆነን አላውቅም።
ስሚ፣ በአንቺ ምክንያት ልሞት ደርሼ ነበር። ጭራሽ ልጄን ሳላገኝ የምን አጋጣሚና ትስስር ነው የምታወሪው? አልገባኝም።
ለማስተዋል ሞክሪ። አሁን ብታምኝም ባታምኝም ልጅሽን በእኔ ምክንያት ብቻ ነው የምታገኘው። ይሄንን ደግሞ በደንብ እወቂ።
ይበቃሻል። አሁን ደግሞ በአዲስ ውሸት አታሞኝ እሺ? ይኸውልሽ ትሰሚያለሽ? አሁን ጥበቃዎችን ጠርቼ ከዛ ለአቶ አዚም አሳውቀዋለሁ። ያኔ ደግሞ ማንነትሽን በግልጽ መናገር ትችያለሽ።
ከአቶ አዚም የምታገኘው ምንም ጥቅም የለም። ይኸውልሽ ወይዘሮ ከሪሜ ስሚኝ፣ ሁለቱም ወንዶች ልጆቹ ወደ ቤት ተመልሰዋል። እኔም ብሆን እዛ እኮ እየኖርኩ ነው ያለሁት። ቀንም ማታም እዛው ነኝ ከሪሜ፣ የትም አልሄድም። ስሚ፣ ከእኔ በስተቀር ማንም ሊረዳሽ አይችልም። ይህንን ማወቅ አለብሽ። በደንብ አስቢ።
ይበቃሻል። ራስሽን ብዙም አታድክሚው። ከዚህ በኋላ ልታሞኝ አትችይም።
በጣም ቀላል ነው። አንድ ፀጉር ዘለላ ብቻ ነው የሚያስፈልገው። ፀጉርሽን ከሰጠሽ ልጅሽ የትኛው እንደሆነ ታውቂያለሽ ማለት ነው። ምንድን ነው የምትፈልጊው ሌላ? ስሚ እወቂ፣ ማንም ሰው ይህንን ውለታ ሊውልልሽ አይችልም።
እሺ፣ ግን ለምን ብዬ አምንሻለሁ?
ሰላም። ያሲን ዲማርኮን ለመጠየቅ ነው የመጣነው።
መታወቂያችሁን ትሰጡኝ?
አንዴ ቆይ።
ግቡ፣ በዛኛው በር በኩል።
ወይ አምላኬ፣ እዚህ መምጣት ነበረብን።
እባክሽ ተረጋጊ ሹክሪያ። እዚህ ጋር እንጠብቅ። ልክ ጉዳዩ እንዳበቃ ጠበቃ ሁሉንም ያሳውቀናል። ምን አይነት ጣጣ ነው?
ወይዘሪት ሰሊን።
እሺ፣ ሁሉንም ነገር ጨርሻለሁ። የሚያስፈልግሽ ነገር ካለ ደውዪልኝ። በቃ ወደ ሰፈር ልመለስ።
አንተን አልጠበቅኩም ነበር አቶ አዚም። ግን አቶ አዚም እንደዚህ ነው፣ በጣም ታማኝ ሰው ነው። አቶ አዚምን ታውቂዋለሽ እንዴ ከሪሜ? ከሪሜ፣ እየጠየቅኩሽ እኮ ነው ከሪሜ። አቶ አዚምን ታውቂዋለሽ?